ሰው። ድርሰት አሳምነው ባረጋ። የትሮይ ፈረስና ከሌሎች አጫጭር ታሪኮች የተወሰደ። ሰው። የማርቆስ ወንጌል ምዕራፍ 12 ቁጥር 28 ጀምሮ እንደው ልብ ብላችሁ አንብባችሁታል? ባልንጀራህን መውደድ ማለት ምን ያህል ህቡዕ ምግባር እንደሆነ እንዲህም ይላል። ከጻፎች አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ መለሰላቸው። አስተውሉ። ከሁሉ ፊተኛይቱ ትእዛዝ ማናቸይቱ ናት ብሎ ጠየቀው። ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እሷን የምትመስል ይህች ናት። ከነዚህም የምትበልጥ ሌላ ትእዛዝ የለችም። በረከት አብሮ አደግ ባልንጀራዬ ነው። ገና 9ኛ ክፍል እያለን ግማሽ ደርዘን የሚሆኑ የአማቴ ጎረምሳ ልጆች ጦርነት ያወጁብን ጊዜ እንኳን ወረራውን በጋራ ነው ስንመክት የኖርን። አሸንፈን እህታቸው የአሁኗ ባለቤቴ እስክትሆን ድረስ። አቤት ያኔ ወንድሞቿ ሰንሰል ለሰንሰል ልባችን እስኪጠፋ ድረስ ከማለዳ እስከ ምሽት ሲያባሩን ይውሉ ነበር። ለዚህ አጣዳፊ ጉዳይ ስኮርፒዮን የሚባል የወሮበሎች ቡድን አቋቁመው አራወጡን። በዚያ ላይ ቅስቀሳውና ፕሮፓጋንዳውስ ከእህታችን ላይ እጁን ያንሳ፣ ከእህታችን ላይ እጁን ካላነሳ አጥንቱን እንሰብራለን፣ መቅኔውን እንጠጣለን እያሉ እናቴን ክፉኛ ጤና ነሷት። የኔና የበረከት ሕይወት ሙሉ ጊዜ ከአደጋ መሰወርና በማምለጥ ተሞላ። አንድ ዕለት የሰሩን ሥራ እስካሁን ትዝ ይለኛል። ሰንሰለትና አጫጭር የብረት ቧንቧ ታጥቀው ሲያባርሩን በትምህርት ቤታችን የጀርባ ግንብ አጥር በኩል ልናመልጥ መፈትለክ ጀመርን። ያ ፓስቴ የጠገበ ወመኔ ሁላ ሊውጠን አሰፍስፎ እንደ ጥንግ ሲወረወር ምርጫ አልነበረንምና አጭሯን አጥር ፉት ብለን ዘለናት። ስህተታችን ገና አየር ላይ እንዳለን ነበር የገባን። ለካንስ ግንቡ ከውጭ በኩል ረጅም ኖሯል። ከበረከት ጋር ሆነን አየሩን ቁልቁል ስንቀዝፍ ምድሪቱ ወዴት እንደሸሸች በመደመምና በድንጋጤ ተጠያየቅን። ከረጅም ነፃ በረራ በኋላ ነበር የተገኘችው። ከ15 ቀናት በኋላ ከሞት ተርፈን ከየመኝታችን ስንነሳ ቀሪው ምርጫ ሁለት ብቻ መሆኑን ግልጽ ሆኖልን ነበር። የመጀመሪያው ማርታን እርግፍ አድርጎ መተው። ይህ ደግሞ እንኳን ያኔ አሁን ሁለት ልጆች ከወለደች በኋላም የሚታሰብ አይደለም። ሌላው ምርጫ መልሶ ማጥቃት ነው። እሱን ተከተልን። እቅዳችንን በብልጠትና በቅልጥፍና ነበር ያከናወንነው። የስኮርፒዮን ቡድን የበላይ መሪ የማርታ የሁለት ጊዜ ታላቋ የሆነ አካይስት ነው። ክፉ ጥፊው እንኳ የከሸፈ ጥይት ማለት ነው። ሰው መፈንከት ለውዝ የመላጥ ያክል የማይከብደው። አንድ ምሽት እሱም የአንዱን እህት ሳስሞ ወደ ቤቱ በጨለማ ሲያዘግም ኩርባ መንገድ ላይ አድብተን ያዝነውና እንደ ዕውር ዘንግ ብዙ መጠጣጠፊያዎች አበጅተንለት ስናበቃ ለቀቅነው። አሁን ከልጆቼ አጎቶች እንደሱ ትሁትና አክባሪ የለኝም። እድል እንኳን የኔና የበረከትን ጓደኛ ትፈታ ዘንድ አልተቻላትም። ማትሪክ የቀናው ለእኔ ብቻ ቢሆንም 6 ኪሎ ዩኒቨርሲቲን ከተማሪዎቹ የኔን ያህል እስኪያውቀው ድረስ አብረን ነበር የምንውል። ስራም ላይ እንደዚሁ። ሁለተኛ ዲግሪ ልሰራ ለንደን የሄድኩ ጊዜ መስሪያ ቤት የወከልኩት እሱን ነው። ማርታን ሳገባ ስራም ባይኖረው እንኳን አንደኛ ሚዜ የነበረው በረከት ነበር። ለረጅም ጊዜ ስራ አጥ ሆኖ ከቆየ በኋላ አንድ የውጭ የእርዳታ ድርጅት በመልካም ደሞዝ በሹፌርነት አስቀጥሬው ይሰራል። ይኸውና ከ30 ዘመን በላይ አብረን ስናወራ ፍጹም አልተሰለቻቸንም። ብዙ ጊዜ ሳንነጋገር እንግባባለን። ሰሞኑን ግን መንፈሱ ጥሩ አይደለም፣ ታውኳል። ከቤተሰቦቹ ጋር ወጥቶ በኪራይ ቤት መኖር ከጀመረ ገና ሶስተኛ ወሩ ነው። አሁንም ልብሶቹን በሳምንት አንድ ቀን እየወሰደ የሚያሳጥበው እናቱ ዘንድ ነው። እጅግ ይወዳታል። አልጋውን ይዞ የወጣለት የሞተ ያክል ነበር ያለቀሱት። ታዲያ ደህና ሊኖር ጀመረና ያለፈው ወር መጀመሪያ ላይ የተከራየውን ቤት ሊለቅ እንደሚፈልግ አጫወተኝ። ምን ነው አሮጊቷ ጋር እንዲያ ስትዋደዱ አልኩት። አከራዩዋ የእናቱን ያህል እንደሚወዱት ስለማውቅ።
ተወኝ ባክህ
አለኝ እንደ መሽኮርመም እያለ። አንተ እያልኩ ጮኬ መሳቅ ጀመርኩ። እኛን አሮጊት አልኩት። ሴትዮዋ አዲስ አበባ ከመጡ ቆይተዋል። ባላቸው እንኳን አንድ ቀን ጥንት ካሰገደች አላምሮ ጋር ውቤ በረሃ ይደንሱ ስለነበረው ቻቻና ማሪንጌ ነው ሲያጫውቱን ያረፈዱት። እፍረቱ ሊለቀው እያለ አብሮኝ ሳቀ።
ምን እባክህ፣ ሰሞኑን ባለቤታቸው የልጅ ልጆቻቸውን ሊያዩ አሜሪካ ከሄዱ አንስቶ አንድ ቀን እንኳን ራቴን ቤቴ ቀምሼ አላውቅም። ዘወትር ማታ እሳቸው ዘንድ ነው። ከባድ ብፌ ስታገል ነው የማመሽ። አሁን የዛሬ 3 ቀን ገደማ ነው መሰል አንድ ጠቦት ገለው ሲያበቁ ጎረምሳው ይህቺ አንተ ናት ሲሉ አስታወቁኝ። ከዚያማ አንዴ ዱለቱን እያልኩ ድምጿ ሲቀር ያችን በግ ቅቅሉን ለጋ ጥብሱን ያለ ፍታት ሆዴ ከቀበርኩ በኋላ አንድ ምሽት ጀርባቸውን እንዳሻቸው ጠየቁኝ
ሲል የተሽከርካሪውን መሪ እስክለቅ ድረስ እስቅ ነበር። መጥፊያህ ነው እለዋለሁ በሳቄ መሃል። ይሄ ከርስክ ያጠፋሃል። ሆድህን እንደ ታቦት ማክበርህን ካልተውክ ቲና ተርነርም አትምርህም።
ምንስ ቢሆን ምንስ ሆዴ ሰርክ ቁልቁል ይዞኝ ቢወርድ የለፋ ብራና ልዋዛ
አለኛ ኩርፉ። አሳቀኝ። ዛሬ እሁድ ነው። ጠዋት በረከትን 4 ሰዓት ላይ ባልቀጥሮ ኖሮ ተኝቼ ባረፍድ እወድ ነበር። ማርታን በረከት እንደሚመጣ ስነግራት ደንግጣ ወደ ማድቤቷ ሮጠች። እኔና ልጆቹን በቁራጭ ዳቦና ማርማራት አጭበርብራን ቴሌቪዥኗ ላይ ልታፈጥ ስትሰናዳ ነው ያዝኳት። በረከት ዘንድ እንዲህ ያለ ቧልት የለም። ቁርስም ምሳ ነው፣ ምሳም ቁርስ ነው። ደስ አለኝ። ዛሬ ጥሩ ቁርስ አገኛለሁ። በረከት ከማርታና ከልጆቹ ጋር ተሳስሞ ከጎኔ ሶፋው ላይ ተቀመጠ። እኔና እሱ ሰላምታ ተለዋውጠን አናቅም። ትናንት ካቆምንበት ነው የምንቀጥል። እንዴት ነው ያ ግጭት? እስካሁን ሰላም ነው?
የምን ግጭት?
አለሽ ማርታ የምግብ አይነት ከምትደረድርበት አጭር አራት ማዕዘን ባለመስታወት ጠረጴዛ ላይ ደንግጣ ቀና ብላ እያየችው። ምን ይጋጫል አልኳት ሳቅ እያልኩኝ። ሰሞኑን ከአሮጊት አከራዩ ጋር ትንሽ ችግር ገጥሞት ብዙ እጩ ሆኗል። መንገደኛ እያባረረ መግጨት ጀምሮልሻል።
አትስሚው እሱን
አላት በረከት እየሳቀ።
በቀደም ወደ ንጋት ላይ ያን ሰንጋ የመሰለ መኪና ይዤልሽ እንግዳ ለመቀበል ወደ ቦሌ እፈጥንልሻለሁ
አለና ወሬውን ጀመረ።
እሺ
አለች ማርታ እዚያው ከቆመችበት ወደ መቀመጫው እየወረደች። ለወሬው እጅግ አርጋ መጓጓቷ ያስታውቅባታል።
ኋላልሽ እኔ ለራሴ ክፉኛ ቸኩዬልሻለሁ። አንድ ድሪቷን መናኛ ሰው የሆነ ሸክም ቢጤ አናቱ ላይ ሰቅሎ የጎዳናውን መሃል ይዞ እየተቆነነ አላሳልፋለኝ። ጥሩምባ ብነፋ ብነፋ ወዲህ ብል ብጮህ በእጄ ላይ መሰለሽ ደሜ ፈልቶ ቱግ አለልሽ። እቺን ይወዳል የመሬ ልጅ አልኩና ቂጡን ስለው በሮ ዛፍ ላይ ወጣ። ጓዙ ተለይቶ ብቻውን ሰው ግቢ ሄደ። እኔ ወንድምሽ መንገዴን ትንሽ ፈቅ እንዳልኩ ግን ኋላ የሞተስ እንደው አልኩና እዚያ ኢዲዲስ ግቢ ጥፍ ብዬ ገብቼ መኪናውን አቁሜ በግሬ ግጭቱ ዘንድ ስመለስ በጭቃ ተለውሶ መሬት ላይ ተንዘራፍጦ ተቀምጦልሽ ሰው ከቦት ይዘባርቃል። አንዴ አንበሳ አውቶቡስ ነው የገጨኝ፣ ደግሞ መልሶ የአምቦ ውሃ መኪና ነው የገጨኝ ምናምን ይልልሻል። ፍርፍር እስክልስቅ ጀመር። ይቀጥልና ደግሞ ምንም አልሆንኩም እኮ እዚች ተረከዜ ላይ ብቻ ነው ትንሽ ናት ሲል ሰማሁትና አይ ጅሎ መስሎሃል፣ ማታ ነው እግርህን ቦይ አክሎ አእምሮ የሚያብጥልህ አልኩና በሆዴ
ሲል እኔም ማርታም ሆዳችንን ይዘን ቆመን ሳቃችንን ጨረስን። ቁርስ ተበልቶ ካለቀ በኋላ ማርታ ዕቃዎቹን አነሳስታ የበረከትን ጨዋታ ልትኮመኩም ጆሮዋን ደቅና ተደላድላ ፊት ለፊታችን ተቀመጠች። በረከት ጋር ቀጠሮ የያዝነው
በቁም ነገር የምናወራው አለ
ብሎኝ ነው። በልማዱ እንዲህ አንባባልም። መካከላችን ሶስተኛ ሰው እምብዛም ስለማይኖር እንዳገኘን ነው የምንጫወተው።
ዛሬ ቁም ነገር ነው ማለቴ
ዛሬ ቁም ነገር ነው ማለቱ መፍትሄ የሚሻ እንግዳና የተለየ ችግር አለ ማለቱ ነው። ሶስተኛ ሰው ማርታን ብትሆን አትኑር ማለቱ ነው። ስለዚህ ማርታን አምልጠን ቆይታ የምንይዝበትን ዘዴ ለመሻት አይኔን ሳቁለጨልጭ የሴት ነገር ቀድማ እንደ መጽሐፍ አንብባኝ ኖሮ በአይኖቿ እየሳቀች
ከበረከት ጋር አንተ ንባብ ክፍል ገብታችሁ ትጫወቱ፣ እኛ ቴሌቪዥናችንን እኔ
ትንሽ እንደማፈር ብለን ወደ እኔ ንባብ ክፍል ተያይዘን ሄድን።
አንተ ያ ሰው እኮ ሞተ
አለኝ ገና የክፍሉን በር በቅጡ ገጥሜ ሳልጨርስ። እስካሁን ደብቆና ሸሽጎ ያስቀመጠው ጭንቀትና ረብሻ ገንፍሎ ፈሰሰና እኔንም ያርሰኝ ጀመር። ማ?
ያ የገጨሁት ሰው።
ክፉኛ ደነገጥኩ። የሰው ልጅ መቼውን ሞትን የሚለምደው? ብርሃን ያለ ጨለማ ምንነቱም ሊገባን አይችልም ነበር። ሕይወትም ያለ ሞት እንዲሁ። ታዲያ ሞት ሁሌ አዲስ የሚሆንብን ለምንድን ነው? በጸጥታ ተቀምጠን ረጅም ጊዜ ቆየን። ከየት ሰማ አልኩት ከረጅም ጸጥታ በኋላ።
ሰሞኑን ሁሉ እንቅልፍ ወስዶኝ አያውቅም ነበር። በተለይ ሰውየውን መኪናውን ሲመታው ቋጦሩ ሲበተን በብርቱ ሕመም ጠይም፣ ረዥም፣ ሰልካካና ከሲታ ፊቱን አኮማትሮ ከዛፍ ጋር ሲላተም በዓይነ ሕሊናዬ እንደ እውን ተንቀሳቃሽ ምስል ጠርቶ ይታየኝና ፊቴን በመስታወት ለማየት እስከ ማፈር ድረስ በራሴ መሸማቀቅ ጀመርኩ። በወደቀበት ቦታ ላይ ቀውላላ ቁመቱን ይዞ እንደተንጋለለ የነተበ ትከሻው ላይ በፎረፎር ብናኝ ተሸፍኖ ካነባቸው ያፈተለከ አሮጌ ጥቁር ቆሻሻ ኮቱ በጭቃ ተለውሶ ባስጠሊታ ሁኔታ ገርበብ ያለ አፉን ሊገጥም ሲጥር
በረከት ንግግሩን አቋርጦ በብርቱ ሐዘን ራሱን ይነቀንቅ ጀመር። ትካዜው ወደ እኔም እየተጋባ ነበር።
ቀን ቀን እንደ ጉድ ያሳቀኝ መዘባረቁና መዝረክረኩ ሌሊት በጨለማ ባልታሰበ ነገር የተመታ የሰው ልጅ ምላሽ መሆኑ እየታወሰኝ እረፍት አሳጣኝ
አለኝ ከአጭር ዝምታ በኋላ።
ስለዚህ የግድ ሰውየው መፈለግና ይቅርታ መጠየቅ ነበረብኝ። ትናንት ከስራ እንደወጣሁ የገጨሁት አካባቢ ካለ ፖሊስ ጣቢያ መኪናዬን ሳልይዝ ሄድኩና በዚህ አካባቢ መኪናዬን አቁሜ የፊት መብራት መሰረቄን ሪፖርት ላደርግ መምጣቴን ገለጽኩላቸው። የት ቦታ እንደሆነ ጠየቁኝ። በቀደም መኪና ሰው ገጭቶ የጠፋበት አካባቢ ነው። በነገራችን ላይ ሰውየው ግን እንዴት ሆነ ብዬ ነገሩን አቅልዬ ሳልጨርስ አረፈ እኮ ሲል ቃል ተቀባዩ ፖሊስ አረዳኝ። ፖሊሱ እንዳያውቅብኝ ብጠነቀቅም በመርዶ ድንገተኛና ያልተጠበቀ መሆን ምክንያት ክፉኛ ደነገጥኩ። ከዚያን ዕለት ሁኔታው ተገጪው ትንሽ ይጎዳ እንደሆን እንጂ ለሞት ያበቃዋል የሚል ጥርጣሬ ለአፍታም በአእምሮዬ አልፎ አያውቅም ነበር። ምን ነው ታውቆ ኖሯል እንዴ? ወንጀለኛ ነፍንፎ ለመያዝ የተሰራ የሚመስል ሹል አጥንታም አፍንጫውን ፊት ለፊቴ ቀስሮ። ኧረ የለም፣ ግን ተገጭቶ በወደቀበት ሰው ከቦታ አይቼ ምስኪንነቱ አሳዝኖኝ እንጂ አልኩት ለመረጋጋት ከፍተኛ ጥረት እያደረግኩ። ተመልሼ ቤት ስደርስ ሰውነቴ በላብ ተዘፍቆ ንዳድ እንደያዘው ሰው ያንቀጠቅጠኝ ነበር። ከዚያም ወዲህም ደንዝዣለሁ። የውስጥ አካላቴን ቋጠሮ የሚፈታ የሚመስል የሚያቅለሸልሽ ስሜት ይሰማኛል። ትንሽም በረድ ያለልኝ ነገ ጠዋት ለፖሊስ እውነቱን ለመግለጽ ከወሰንኩ በኋላ ነው።
እንዴ በጣም ነው ያስደነገጠኝ። እጄን ለፖሊስ መስጠቴ ነው ሲል እንደሱማ አታረግም ብዬ ከ5 ሰዓት በላይ የፈጀ ሙግቴን ጀመርኩ። በዓለም ላይ ምናልባትም ከሚስቴ በላይ በእርግጥም ደግሞ ከሚስቴ እኩል እንደምቀርበው በተለይ አሁን ግልጽ የሆነልኝ ጓደኛዬ ሕይወት መጥፎ አቅጣጫ ሊጓዝ መጀመሩን ሲታሰበኝ አጥንት የሚቆረጥም ቀዝቃዛ ብርድ ለቀቀብኝ። ስለዚህ አጥብቄ ተሟገትኩት። ያላነሳሁት የክርክር ነጥብ አልነበረኝም። አሁን ጉዳዩን ይፋ ማውጣት እሱን ከመጉዳት በቀር ማንንም እንደማይጠቅም፣ እንዳለው ቢያደርግና ቢታሰር ስራውን ለአንዴና ለመጨረሻ ጊዜ እንደሚያጣ፣ በግጭቱ ጥፋቱ የሱ ስለሆነና እንዲያው መንገድ አለቅ ብሎ ተበሳጭቶና ሆን ብሎ በመግጨቱ ይባስ ብሎም ገጭቶ በመጥፋቱ የረጅም ጊዜ እስር እንደሚጠብቀው እየዘረዘርኩ ሐሳቡን ላስቀይሮ ለፋው። ፍጹም ሊሰማኝ አልፈቀደም።
ይኸውልህ ጌቱ፣ ያለፈውን ሳምንት አይነት ሌሊቶች መኖር አልፈልግም። ይህን የማደርገው ሕግን ፈርቼ አይደለም። ይህን የማደርገው ሰው ቢያውቅና ቢሰማስ ብዬም አይደለም። ይህን የማደርገው እኔን አፍሬ፣ እኔን ፈርቼ፣ እኔን አክብሬ ነው። እንዴ ይህን ነገር መስራቴ ነውር የሚሆነው ወንጀል የሚሆነው ከእኔ ሌላ ሰው ሲያውቀው ብቻ ነው? አይደለም እኮ ስሰራው ወንጀል ነው። በቃ ወንጀል እንደሰራው ሕሊናዬ ያውቃል። ከሕሊናዬ በላይ ደግሞ ለእኔ ተቆጭና ቀጪ የለኝም። ይህን አስነዋሪ ሥራ እኔ ብቻ እንጂ ሌላ ሰው አላወቀውምና አልሰማምና ተሸፋፍኖ ይኑር ማለት ከእኔ ሁሉም ሰው ይበልጣል፣ ሁሉም ሰው ይልቃል ብሎ ማመን ነው። ስለዚህ አደርገዋለሁ
አለኝ በረከት። ጥሩ አድርጌ የማውቀው ድርቅናውን አይኖቹ ውስጥ ስሎ እያሳየኝ አሁን የውሳኔው ውጤት ከነሙሉ ግሳንግሱ በአይነ ህሊናዬ በፍጥነት ያልፍ ጀመር። አሁን ጓደኛዬን ላጣ ነው። ምናልባትም ለረጅም ጊዜ፣ ምናልባትም ለመጨረሻ ጊዜ። ከዚያስ እኔ እዚች ዓለም ላይ ከማን ጋር ነው የምኖረው? እጅግ አምሮና ተስተካክሎ ከመሰራቱ የተነሳ ብቻውን የኃያሉን እግዚአብሔር መኖር ሊመሰክር የሚችል ለስላሳ፣ ረጅም፣ ቀይ ዳማ ቀለም ያለው ቀጥ ያለ የሴት ልጅ እግር በጎዳና ላይ ድንገት ባይ ከማን ጋር አደንቀዋለሁ?
እንዲህ ብቻ ነበር ያልኩት። ይህንንም ባልኩት ጊዜ ለእኔ በሕይወቴ ከአሁን በኋላ የምጠይቀው የመጨረሻ ውለታ ይህ እንደሆነ ስነግረው፣ የኃጢአቱም ሸክም እኔ ላይ እንዲያርፍ ለእግዚአብሔር እንደምጸልይ ስነግረው
እሺ
አለኝ። ተነፈስኩኝ። ትንሽ ከቆየን በኋላ ፊታችንን ታጠብንና የሟቹን ቤት ፈልገን ለቅሶ ለመድረስ በዚያውም ለቤተሰቦቹ ጥቂት የገንዘብ እርዳታ ልናደርግ አስበን የኔን መኪና ይዘን ተነስተን ወጣን። ከብዙ ድካም በኋላ የሟቹን ቤት አሮጌው ቄራ ከድልድዩ ማዶ ካሉት የደከሙና የዛጉ ቤቶች መሃል አወጣነው። ቤቱ ውስጥ ስንገባ ለቅሶ እየበረደ ስለነበረ ነው መሰለኝ ከሁለት ሴቶች በቀር ማንም በቤት ውስጥ አልነበረም። የቤቱ ወለል አፈር ሲሆን ልክ እንደ ውጪ ጥርጊያ መንገድ ሁሉ ወጣ ገባ ነበር። ብርቱካንማ ቀለም ያላቸውና ጥቁር እንቡጥ ጣል ጣል ያለባቸው ሰፋፊ አበቦች የተቀባ አሮጌ የብረት ሳጥን ላይ ተጠንቅቀን ተቀመጥን። አንደኛዋ ሴት ተሰናብታ ሄደች። ባለቤቱ ነሽ አልኩና የእኛን መልካም ጽዳትና አለባበስ ከቤቱ አሳዛኝ ጉስቁልና ጋር አስተያየታ ያፈረች ይመስል ወዲያ ጥግ ተሸማቃ ከቆመችበት ጠየቅኳት።
አዎ
አለችኝ በደነገጠ ሚዳቋ ድምፅ። ድህነት ዕድሜዋን በሁለት አባዝቶት እንጂ ከ30 አትበልጥም። ከሁሉም በላይ እጅግ የተዋበ ቅርጽ ያላቸው ከናፍሮቿ ከዚህ ዓለም ለሟቹ የደረሰው ብቸኛ መልካም ዕድል እንደሆነ ጠረጠርኩ። ሌላ ምንም ነገር እንዳልደረሰውማ ሕይወት በሸካራ በደረቅ ግራ እጇ እንጂ በለሰለሰ ቅባታም ቀኝ መዳፏ እንዳልዳሰሰችውማ የሚስቱና የቤቱ አኳኋን ግልጽ አድርገው ያሳብቃሉ። ትንሽ ቆይታ እንደ መባነን አለችና በተካለበ አረማመድ እየተፋጠነች በእድፍ ጠቁሮ በሚያብለጨልጭ ባለ አበባ መጋረጃ የተጋረደ ጓዳ ውስጥ ገባች። እንደ ልማዴ ቶሎ ብዬ እግሯን አየሁትና ቀና አልኩ። በረከትም እዚያው ደርሶ ሲመለስ ተገናኘንና በለሆሳስ ተሳሳቅን። ትንሽ ቆይታ ስንዴ አልፎ አልፎ የተቀላቀለበት የተቆላ ሽምብራ በላስቲክ ሳህን ይዛ ወጥታ እፊታችን ወለሉ ላይ እየፈራች በጥንቃቄና በቀስታ አኖረችልን። አሁን እሷ በድሃ ልቧ ለጽርሐ አርያም የምታደርሰው የለቅሶ ልመና እኛን እንደምን አስተናግዳ ልታስደስተን በመመኘት መሆኑን በልቤ ውስጥ ሳሰላስል በከፍተኛ ምኞት የሚያድግ ዛሬ ግን ለተውኔት ሥራ ሲባል የችግረኛ መልክና አለባበስ እንዲኖረው የተደረገ የሚመስል ድንቡሽቡሽ ቆንጆ ልጅ በባዶ እግሩ እየሮጠ ገባ። ግፋ ቢል 3 ወይም 4 ዓመት ቢሆነው ነው። እኛን ሲያይ ደንግጦ እናቱ ወደ ቆመችበት ጥግ ሮጠና የቀሚሷን የፊት ክፍል አካሉ ላይ ጠምጥሞ ተሸሽጎ አጮልቆ ያስተውለን ጀመረ።
ልጁ ነው፣ ተዋወቁት
አለችን እናቱ ከሕፃኑ ጋር መፋጠጣችንን አይታ።
ሂድ እንግዶቹን ሰላም በል
አለች ደስ በሚል ሙቅ ፈገግታ አዘቅዝቃ እያየችው። ፈራ ተባ እያለ እኛ ዘንድ ደረሰና መካከላችን ገባ። የበረከት ብቻ ሳይሆን የኔም ፊት መቀየር ጀምሮ ነበር። ያ መንገድ ላይ ባረጁ ልብሶች ተጀቡኖ በዚህ ዓለም የሚፈለግ ምንም ፊት ሳይኖረው ቋጠሮውን ብቻ አንጠልጥሎ ይሮጥ የነበረው መናኛ ድሪቷም ሰው በእርግጥም የራሱ ሕይወት፣ የራሱ ቁራሽ መሬት፣ የራሱ የዛገ ጣሪያ፣ የራሱ ሚስት፣ የራሱ ልጅ ያለው ሰው ሰው እንደነበር ገባን። ሰው።
ከጓደኛዬ ጋር ተያይዘን ለሌላው ለሞተው ጓደኛችን እናለቅስለት ጀመር። ባለቤቱም ከቆመችበት ቁጢጥ ብላ የደከሙ ጉንጮቿን በእጇ መሃል ፈተገችና ድምጿን ከፍ አድርጋ ታለቅስ ጀመር። ትንሹ ልጅ ግን ለእኛ የቀረበውን ሽምብራ በጥቃቅን እጆቹ አፍሶ እየቃመ እኔንና በረከትን በኮልታፋ አንደበቱ ያጽናናን ነበር እንዲህ እያለ፣
አባዬ እኮ ይመጣል፣ እማዬ ነግራኛለች።
በነጋታው ሰኞ ነበር። ቀኑን ሙሉ አሰልቺ ግን ሊተው የማይችል ስብሰባ ላይ ተጠምጄ ዋልኩ። ስብሰባው አልቆ ወደ ቢሮዬ ስመለስ ሰራተኛው ወደ ቤቱ ተበትኖ የመስሪያ ቤቱ ሕንፃ ጭር ብሏል። ጸሐፊም የሚፈረሙና የሚነበቡ ወረቀቶች ጠረጴዛዬ ጫፍ ላይ በተለመደው ስፍራ አኑራልኝ ሄዳለች። ገና ሳልቀመጥ ለጌቱ የሚል በበረከት እጅ ጽሑፍ በትልቁ መሃሉ ላይ የተጻፈበት የታሸገ ፖስታ አይቼ ስሮጥ አነሳሁት። እንዲህ ይላል።
ጌቱ፣ ማታ ደግሞ ሰውየው ከነ ቤተሰቡ ነበር አብሮኝ ያደረው። ስለዚህ ያልኩህን ማድረግ ግድ ሆነብኝ። ይቅርታ ቃሌን በማጠፌ። አንድ ቦታ ያነበብኩትን የአንቶን ቼሆቭ አባባል ነግሬ ልለይህ። የሰው ልጅ ሲፈጠር ከሶስት መንገዶች አንዱን ሊመርጥ ይችላል። ሌላ ምርጫም ከቶ የለውም። ወደ ቀኝ የሚወስደውን መንገድ ቢመርጥ ተኩላዎች እሱን ይበሉታል። ወደ ግራ የሚወስደውን መንገድ ቢመርጥ እሱ ተኩላዎችን ይበላል። ፊት ለፊት የሚወስደውን መንገድ ሲመርጥ ደግሞ ራሱን ይበላል። ቻው። ማስታወሻ። ይኸውልህ ጌቱ፣ ሁለተኛ እንደማልመለስና ቤቱን እንደለቀቅኩ ለአሮጊቷ ነግሬያቸዋለሁ። የከሰሩትን በግ እያስታወሱ እንዴት እንደበሸቁ ልነግርህ አልችልም። ደስ ብሎኛል። ዕቃውን አውጥተህ ለማየ ስጥልኝ። አሁንም ቻው።
መኪናዬ ውስጥ ገብቼ ወደ ቤት መንገድ ስጀምር ለዓይን ያዝ እያደረገ ነበር። ብርቱ ብቸኝነት ተሰምቶኛል። አየሩም ሊቀዘቅዝ ጀምሯል። እኔም አንድ ቦታ ያነበብኩትን የጸጋዬ ገብረ መድኅን ግጥም መላልሼ በአእምሮ እያነበብኩ ወደ ቤቴ ነዳሁ። የማይሰማ ወጭት ጥጄ እፍ ስል የከሰመ ፍም ውርዴም ይፈወሳል ብዬ የሰው እከክ ስዘመዝም በሰው ቁስል ከሰው በቀር እኔ ለእኔ ኑሬ አላውቅም። የማይነጋ ሕልም ሳልም፣ የዘመን ደዌ ሳስታምም፣ የማያድግ ችግኝ ሳርም፣ የማይድን በሽታ ሳክም፣ የሰው ሕይወት ስከረክም፣ እኔስ ለእኔ ኑሬ አላውቅም። 1993 ዓመተ ምህረት።